ይህ አይቤክስ ሪቪው ነው። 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 ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አይቤክስ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ይብዛ። ይህ አይቤክስ ሪቪው ነው። አይቤክስ ሪቪው እንግዲህ አጠቃላይ በቢዝነስ ዓለም ያሉትን ለከተማችን ለሕዝባችን አዳዲስ ነገሮችን ይዘው የመጡትን በሙሉ ወደ ያሉበት ሄደን የምናስጎበኝበት ፕሮግራም ነው። በርከት ያሉ ሰርጎች የሚደገሱበት፣ መተጫጨቶች ያሉበት ወቅት እንደመሆኑ ቀለበት አለ፣ ስጦታ አለ፣ አንገት ወርቅ አለ፣ ለቤተ ዘመዱ ለወዳጅ የሚሰጡ ስጦታዎች አሉና ስለዚህ እሱ ደግሞ ወርቅ ነው። ስለዚህ የወርቅ ገበያ ምን ይመስላል፣ እንቅስቃሴውስ፣ እንደው የወርቅ ዋጋውስ ምን ይመስላል የሚለውን አሁን ላይ የወርቅ ገበያ የተባለለት 4 ኪሎ የሚገኘው አምባሳደር ሞል ላይ እንገኛለን። እስኪ ወደ ውስጥ አንድ ሱቅ መርጠናልና እዛ ሱቅ ገብተን እንግዲህ አጠቃላይ ሸመታው ንግዱ ምን ይመስላል የሚለውን እናወራቸዋለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድዘልቁ ግብዣዬ ነው። እኔ ትዕግስት አንቱ ነኝ። ወደ ውስጥ እስኪ አብረን እንዝለቅ። ጤና ይስጥልን ወንድማችን።
ይስጥልን።
እንግዲህ ዛሬ 4 ኪሎ አካባቢ የሚገኘው አምባሳደር ሞል ውስጥ የንጋት ወርቅ ቤት ላይ ነው የተገናኘ ነው። እስኪ የወርቅ ገበያ ወርሃ ጥር እንግዲህ ሰርጎች በጣም የሚበዙበት ነው። የወዳጅ ዘመድ ስጦታ የሚሰጣጥበት እንደመሆኑ በሀገራችን ደግሞ በደንብ ወርቅ ስጦታ ይሰጣል፣ በተለይ የሰርግ ወቅት ላይ እና ገበያው ምን ይመስላል የሚለውን ከመግለጽ በፊት ስምህን አስተዋውቅና እንደው እዚህ ቤት ላይ ድርሻህንም ብትነግር ያው በጋራ ለመነገድ።
ስሜ አብዱራሂም ነስሮ ይባላል። የስራ መደቤ ስራ አስኪያጅ። ጥር ወር ላይ ትንሽ እንቅስቃሴ የሚኖርበት ሰዓት ነው። የጋብቻውም አለ፣ ረመዳንም ደርሷል። ከረመዳን በፊትም አለ፣ ጾም መውጫም የገናውም የሁሉም ስራው ስላለ አሁን ጥሩ ነው ገበያው።
ፒያሳ ላይ ነበረ ከዚህ በፊት ሱቃችሁ?
ፒያሳ ነበረ። በልማት ምክንያት ፈርሶ ያው በዛውም ወደ ልማቱ ገብተን ያው ተሻሽለን አንድ ፎቅ ላይ ቁጭ ብለናል። ሰብሰብ ብለን ጥሩ ቦታ ላይ ነው ያለነው። ለእናንተም ለገዢውም ለሻጭም safe የሆነ ቦታ ነው። መዘመን ነው።
እሺ፣ አንድ ሰው ወርቅ ለመነገድ ቢቻል ማለት ነው እና ምን ያህል ኢንቨስትመንት ይፈልጋል? እስኪ።
ባንዴ የሚገባበት ስራ አይደለም። ያው እኛ ያው ከአባት ወደ ልጅ ምናምን በሚለው ነው የሚሄደው እንጂ ብዙ ጊዜ አንዴ invest ተደርጎ የሚገባበት ስራ አይደለም። ልምድም ይፈልጋል። ሙያዊ ትንሽ እገዛ ምናምን ስለሚያስፈልግ የሆነ ሰው ተነስቶ የሚገባበት ስራ አይደለም። ከትንሽ ነገር ተነስተሽ ነው ከፍ እያልሽ የምትሄጂው።
ዘመድ አዝማዱን አዋጡልኝ ወርቅ ቤት ልከፍት ነው ለማለት እንዲመቸኝ እስኪ ምን ያህል ብር ያስፈልግ?
ዋጋ ደረጃ ይሄ ማለት ትንሽ ይከብዳል። ያው አሁን እንዳልኩሽ ነው። እኔም ይሄን ያህል invest አድርጌ ነው የገባሁት ለማለት ስለማልችል ነው። ከ2 ሚሊዮን ጀምረሽ 10፣ 15 እንደ በጀትሽ ነው። ትንሿም 2 ሚሊዮን 1 ሚሊዮን ታስነሳለች፣ ታስጀምራለች ለስራው ለመነሻ ያህል። ያንን ደግሞ ከፍ የማድረጉ ያው ያቅሙ ነገር የራስ ጥረትና የራስ ውሳኔ እንጂ በትንሹም ይጀመራል ስራው። ይከብዳል።
በጣም ቆንጆ። አጠቃላይ ንግዱስ አሁን ምን ይመስላል?
ስራው ጥሩ ነው። ሰውም ገዢ አለ፣ ተመስገን። ሻጩም እንደዛው አለ። የተቸገረ ይሸጣል፣ የተረፈው ደግሞ ይገዛል። ሁሉም አለ፣ ተመስገን።
የወርቅ አይነቶችን እስኪ ንገረኝ።
21 አለ፣ 18፣ 14፣ 10 እያለ ይወርዳል። ግን እኛ ጋር አብዛኛው ስታንዳርድ 21 እና 18 ነው። በሀገር ደረጃ በብዛት የምንጠቀመው 21፣ 18፣ 14 አልፎ አልፎ ሁሉም ጋር ባይሆንም ይኖራል።
ብዙ ጊዜ ለቀለበት የሚመረጠው ያው የሰርግ ወቅት ስለሆነ ነው አሁን ይሄንን የምጠይቅ። ለቀለበት የሚመረቀው ስንት ካራንት የሚባለው?
የተሻለውን ጥራት በሚል ስለሚፈልግ ብዙ ጊዜ 21ዱን ሰው ይፈልጋል የሚባሉት ናቸው። 21 ካራት extra የሚባሉት ናቸው። በእነዚህም አሉ። Normal ደግሞ የጋብቻ የሚባሉት አሉ። Normal የጋብቻ የሚባሉት እነዚህ አሉ። እነዚህ extra ናቸው።
ሁለቱም የሴት ናቸው አይደል? ይሄ ሴት ነው።
ሁለቱም ሴት ማድረግ ይችላል። አብዛኛውን ጊዜ ይሄ ወንዱ ነው የሚያደርገው። ይሄን ካረጉ ሴቶቹ ወንዱ ይሄንን ያደርጋል። ሁለቱም ደግሞ ይሄንን ማድረግም ይችላሉ።
Okay። ምንድን ነው አሁን የዚህ እና የሁለቱ ልዩነት?
ፋሽን።
ይሄ የተዘወተረ መሰለኝ።
ይሄ አዲስ የመጡ ፋሽኖች። ይሄ ከድሮም ጀምሮ የጋብቻ ሲባል የሚታወቀው ይሄኛው normal circle ኡ ይችኛዋ ደግሞ አዲስ ፋሽኗ ናት።
ዋጋውን ማወቅ እንችላለን? የዚህኛውን ዋጋ?
የዚህኛው ዋጋ በ average እስከ 40 ሺህ እስከ 60 ሺህ ብር ባለው ይሆናል። እነዚህ ደግሞ ከ20 እስከ 30 ሺህ ብር ባለው ይሆናል።
አንዱ ማለት ነው።
አንዷ ፍሬ።
አንዱ ፍሬ።
ይሄ አንዱ ፍሬ፣ ይሄ ሁለቱ ፍሬ ማለት ነው።
ስለዚህ ሰርግ ራሱን የቻለ የቀለበት ብቻ ኢንቨስትመንት ነው በለኛ።
ውድ ነው አይባልም።
I think ገንዘቡም ስለሞተ ይመስለኛል።
የገንዘቡ የምንዛሬው ነገር ነው እንጂ ብዙም ለውጥ የለውም ከበፊቱ አንጻር ቢያዝ።
የመግዛት አቅሙ። በጣም አሪፍ። ሌላ ሳሁን ከቀለበቶች ውጭ ምን ምን አይነቶች ናቸው?
አሉ ሁሉም ነገሮች፣ የ bracelet ነገሮችም አሉ፣ የአንገት ነገሮችም አሉ ሁሉም።
አዎ፣ እነዚህም ከኋላ ያሉትም ወርቆች ናቸው። የአንገት
ወርቆች ናቸው፣ ወርቆች ናቸው።
ያስፈራል። በጣም እናመሰግናለን። እንግዲህ አድራሻችሁን፣ ሱቃችሁን፣ ሱቅ ቁጥራችሁ ምናምን በደንብ እስኪ ግለጽ።
ሱቃችን አድራሻችን 4 ኪሎ አምባሳደር ሞል ground floor ላይ G8 ንጋት ወርቅ ቤት ይባላል።
የተሟላ ቆንጆ ቆንጆ እቃ ስላለ በቅርቡ የእኛም ቤተሰብ አንዱ ያገባልና እዚህ እንደሚሸምት ያው እየተናገረ ነው። እናንተ መታችሁ እንድትሸምቱ በዚህ አካባቢ ለተጋቢዎች፣ ለወዳጅ ዘመድ እንኳን አደረሳችሁ፣ እንኳን ደስ ያላችሁ ማለት እንወዳለን። ሌላ ቦታም ስለምናስጎበኛችሁ አሁንም እስከ ፕሮግራማችን ፍጻሜ አብራችሁን ዝለቁ። መልካም ቆይታ። አይቤክስ Review ነው። ቆይታችን አሁንም እንደቀጠለ ነው። ክቡራትና ክቡራን ተመልካቾቻችን፣ በ4 ኪሎ አምባሳደር ሞል ላይ የወርቅ ቤት የገበያ ሁኔታ እንቅስቃሴ ምን ይመስላል የሚለውን፣ አሁን ደግሞ ዱባይ ወርቅ ቤት ገብተን በግራም ምን ያህል ነው፣ እንደ process ኡ ምን ይመስላል የሚለውን ደግሞ ከዚህ ቤት መረጃውን የምናደርስ ይሆናል። ወቅቱ የሰርግ ነውና ወርቅ ቤቶችን አማርጣችሁ ወርቅ እንድትገዙ እኛ ጥቆማውን ዋጋውን ዝርዝር ልናቀርብላችሁ ወደናልና እስኪ ወደ ውስጥ ገባ ብለን ደግሞ ምን ያህል ነው ዋጋው የሚለውን አብረን እንከታተል። ቆይታችሁ አሁንም ያማረ ይሁን። መልካም ቆይታ።
ስሜ አብርሃላይ አለምሰገድ እባላለሁ።
እሺ፣ እናመሰግናለን። እንግዲህ የዱባይ ወርቅ ቤት ባለቤት ኖት። የወርቅ እንቅስቃሴ አሁን የሰርግ ጥሪ ያው ሲባል ሰርግ ወቅት ነው እና እንደ የወርቅ እንቅስቃሴ ንግዱ፣ ሸመታው ምን ይመስላል? I think ወደዚህ ወደ አምባሳደር ሞል እናንተም ከፒያሳ የመጣችሁ ናችሁ እና ወደዚህ shift ካረጋችሁ በኋላ እንቅስቃሴው ምን ይመስላል?
እንቅስቃሴ ጥሩ ነው። በአሁኑ ሰዓት ያው ወቅቱ የሰርግ ወርቅ ስለሆነ እንቅስቃሴ ጥሩ ነው።
ሸማች አለ፣ ገዢ አለ።
አዎ፣ እንደ ሁኔታ ነው። ሸማች አለ።
እናንተ ጋር አሁን በግራም ወርቅ ምን ያህል ነው ዋጋው? ስንት ነው?
በግራም 21 ከሆነ 12,300 እስከ 12,500 ይደርሳል። 18 ደግሞ 11,500 እስከ 11,200።
21 የትኛው ነው? በምንድን ነው የምንለየው? እስኪ ያሳዩ።
እሺ። አንድ ቀለበት ከፈለጋችሁ እዚህ አለ። አንድ 18 ደግሞ።
እሺ፣ አሁን የትኛው ነው 21? የትኛው ነው?
21 ይሄ ነው በፍላጎታችን ነው። 18 ደግሞ ይሄ ነው። ይለያያል። 18 ካራት 11,300፣ 21 ካራት ደግሞ 12,300። የወንዶች አለ እዚህ ቀለበት አለ። የሰርግ promise double አለ።
ይሄኛው የወንዶች ነው የሴቶች?
የሴቶች ናቸው። እሱ ይሄ double promise ይባላል። ይሄ አዲስ ፋሽን የመጣ ነው። ይሄ
ስለዚህ አሁን እችኛዋ ብቻዋን ስንት ናት?
በሚዛን ልመዝነው።
ምን ያህል ዋጋ?
4 ግራም ነጥብ 11 ናት፣ ሲባዛ በ12,300 50,553 ብር።
ስለዚህ አንድ ሰርገኛ ወይም ባል ለሚስቱ ቀለበት ሊገዛ ቢፈልግ የሴቷን ብቻ
50,553 ብር።
እስኪ የወርቅ process ን ይንገሩን። አሁን ለዚህ ደረጃ ከመድረሱ በፊት ምን ምን ሂደቶችን ነው ወርቅ የሚያልፈው?
ይሄ የሀገር ውስጥ ከሆነ በእጅ የሚሰራ ነው። ይሄ ግን የውጭ ነው። አዎ የውጭ ነው። የሀገር ውስጥ ደግሞ በትዕዛዝ ነው የሚሰራው።
አሁን ምንድን ነው ልዩነታቸው? እንዴት ነው ማወቅ የሚቻለው የሀገር ውስጥና የውጭ?
እኛ ጋር ያለው እዚህ አምባሳደር ሞል በትክክል 21 ከሆነ 21 ነው፣ 18 ከሆነ 18 ነው። 14 ካራት አንሰራም።
Okay፣ የሀገር ውስጥ 14 ካራት ነው
አለ፣ ግን አንሰራም እኛ።
በ21 የለም የሀገር ውስጥ?
አለ፣ በ21 በትዕዛዝ እንሰራለን።
ስለዚህ እዚህ ያለው አጠቃላይ የውጭ ነው ማለት ነው።
እዚህ ያለ አጠቃላይ እኛ ጋር ያለው የውጭ ነው። ለሙሽሮች የሚሆን ደግሞ አዳዲስ ዲዛይን መጥተዋል።
የምን የእጅ ነው የአንገት?
የአንገት አለ።
ያሳዩን እሱን። ኦ ይሄ አሁን ወርቅ ነው።
ወርቅ ነው። አሁን አዲስ ዲዛይን ነው። እንደ ሀበሻ አይነት አድርገው ከውጭ ተሰርቶ የመጣ ነው።
አሀ ከውጭ በትዕዛዝ ነው የተሰራው።
በትዕዛዝ ከውጭ ይመጣል። አዎ።
አሁን ምን ያህል ነው የዚህ ዋጋ? እስኪ
የዚህ ዋጋ 42 ግራም ነው። ይሄ 42 ግራም ነው ሲባዛ በ12,300 ወደ 516,000 ብር ይመጣል።
ተለቅ ያለ ስጦታ ለቤተሰብ ምናምን መስጠት የፈለገ እንደዚህ አይነት ቆንጆ ነገር ይሰጣል ማለት ነው።
እንደዚህ አይነት አለ። ሁሉ እንደ አቅሙ ነው። እንደዚህዎች አሉ። ዲዛይን አዲስ ዲዛይን ይመጣሉ። ይሄ 18 ካራት ነው። ይሄ 11 ግራም ነው። 11 ግራም ማለት ሲባዛ በ11,300 ይሄ ደግሞ 124,000 ብር ነው። ይሄ ሙሉ አዲስ ዲዛይን የመጣ ነው። ይሄ የአንገት ሁሉ።
የጆሮና የአንገት። ስለዚህ አሁን ሰው ለምሳሌ ዲዛይን ይዞ መጥቶ በዚህ መልክ ቢሰራልኝ ቢልም ታሰራላችሁ?
አዎ እንሰራለን።
የእጅም የአንገትም bracelet።
በፍላጎቱ።
በጣም አሪፍ። እንግዲህ ተመልካቾቻችን የምትፈልጉት ዲዛይን ለየት ያለ ምናልባት በሌላው ቦታ አይታችሁ የምትፈልጉትም ካለ ዱባይ ወርቅ ቤት 4 ኪሎ አምባሳደር ሞል ላይ ያለው ጋር ብትመጡ በምትፈልጉት ዲዛይን መጠን፣ ደረጃ ማሰራት ማዘዝ ስለምትችሉ መታችሁ እንግዲህ ወቅቱ የሰርግ ነውና ሸምቱ፣ እዘዙ እንላለን።
እሺ፣ በጣም ደስ ይለኛል። እንግዶች መጥተው ቢጎበኙን ደስ ይለናል።
አድራሻችሁን፣ ቁጥራችሁን?
ቁጥር S 26 ሁለተኛ floor ነው። ዱባይ Jewelry ይባላል። ይሄ አምባሳደር ሞል።
ፕሮግራማችን ጉብኝታችን ይሄን ይመስላል። ይህ አይቤክስ Review ነው። ሰርግና ወርቅ ወይም ደግሞ ቀለበት አይለያዩም እና የቀለበት ዋጋ ምን ይመስላል፣ እንደው ለመሸመትስ ወዴት እንሂድ ብለው ያሰቡ ያሉ ሰዎችን ቦታ ጥቆማ ለመስጠት 4 ኪሎ አምባሳደር ሞል ላይ ያሉ ወርቅ ቤቶች ዛሬ ስናስጎበኛችሁ ነበረ። ጥሩ መረጃ እንዳገኛችሁ ተስፋ እናደርጋለን። አይቤክስ Review ሆቴሎች ላይ፣ ሬስቶራንቶች፣ ካፌዎች ላይ product አምራች የሆኑትን፣ በፋሽኑ ዓለም የሚሰሩትን፣ የውበት መጠበቂያ ላይ፣ ፈርኒቸር ቤቶችን፣ አጠቃላይ አዳዲስ ነገሮችን ለማህበረሰቡ ለከተማችን ይዘው የመጡትን በሙሉ እያስጎበኘን ቀጥታ ምርቶችን የሚያገኙበትን ሁኔታ የምናመቻችበት ፕሮግራም ነው፣ የመርሃ ግብር ነው እና አይቤክስ Entertainment YouTube channel ን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ለምትሰጡን ገንቢ ሀሳብ እጅግ አድርገን እናመሰግናለን። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩት እኔ ትዕግስት አንቱ ነኝ። በያላችሁበት በድጋሚ ሰላማችሁ ይብዛ። መልካም ቀን።
Ibex Review.